በአብዛኛው ጊዜ በእግር ኳስ ውስጥ ትልቅ value የሚሰጠው position ቢኖር አጥቂ ነው። ምክንያቱም የአንድ ቡድን ዓላማ ዞሮ ዞሮ ማስቆጠር እስከሆነ ድረስ በአብዛኛው ጊዜ focus ኡ የሚሆነው አጥቂው ላይ ነው። ምንም ያክል አጨዋወትህ ቢያምር፣ በቡድን ውስጥ ምርጥ ምርጥ ተጫዋችን ብትይዝ፣ ነገር ግን ኳሱን የሚጨርስ አንድ ቋሚ የሆነ አጥቂ ከሌለ ምንም ዋጋ የለውም ማለት ነው። ለምሳሌ አሁን ማንቸስተር ዩናይትድን በቅርብ ብትመለከቱት አሪፍ ጨዋታ ለማምጣት ይሞክራል፣ ነገር ግን ጎል ሳያስቆጥር ነው የሚወጣው። ለዛ ነው quality quality የሆነ አጥቂዎችን ሲፈልግ የነበረው። አንተም በአጥቂ position እየተጫወትክ ከሆነ እነዚህ የምነግርህን አራት basic የአጥቂ skill ኦችን ማዳበር ይኖርብሃል። ስለዚህ ወደ ቪዲዮ እንግባ። አንደኛውና በጣም ወሳኝ የሆነው speed ነው። አጥቂ ለተከላካይ ቅዠት መሆን አለበት። አንደኛው ቅዠት የሚሆንበት ደግሞ speed ሲኖረው ነው። ተከላካዮች የማይፈልጉት አጥቂ ቢኖር በሩጫው ላይ ፍጥነት ያለው ተጫዋች ያንን መከላከል አይፈልጉም። ምክንያቱም ምንም ያክል skill ቢኖርክ በጉልበታችን ገፍተን እንቀሟለን ብለው ያስባሉ። ምንም ያክል controlling ጎበዝ ቢሆን አይ ከዚህ መስመርማ አያልፍም ብለው ራሳቸውን ይተማመናሉ። ነገር ግን speed ካለክ ምንም ጉልበት ይኑራቸው፣ ምንም በራስ መተማመን ይኑራቸው፣ አንተ ላይ ተንጠልጥለው እስካላስቆሙ ድረስ ከእግር ላይ ኳሱን አይነጥቁት። ለአጥቂ በጣም essential እና ወሳኝ የሆነ skill ቢኖር speed ነው። ለምሳሌ ምባፔን ተመልከቱት። ከዚህ በፊትም እንዳልኳችሁ እንደ ሮናልዶ እንደ ኔይማር የገነነ skill የለውም ምባፔ። ነገር ግን speed ስላለው ብቻ የሆነች skill ይጠቀምና ኳሷን ገፍቶ ቢሮጥብህ እሱን የሚያስቆም ተከላካይ የለም። Speed ኡን ልክ እንደ advantage እየተጠቀመው አሁን በዓለማችን ከሚገኙ top አጥቂዎች መካከል ምባፔ ነው። Speed ካለህ የምታገኘው advantage በጣም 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 ትልቅ ነው። ምክንያቱም speed ኖሮት አይችልም የተባለ አጥቂ በጣም rare ነው ለማግኘት። Speed ህን የምታዳብርበት በጣም ብዙ መንገዶች አሉ። ለምሳሌ speed የሚል ቪዲዮ ሰርቼላችኋለሁ፣ ገብታችሁ ማየት ትችላላችሁ። የግል training ኣችሁ ላይ እነዚህን exercise ኦች በማስገባት speed ኣችሁ ማዳበር ትችላላችሁ። ደግሞ ይሄን ያህል ሰፊ ቦታ አይጠይቅም speed ለማዳበር። በአጭር space speed ኣችሁ ማዳበር ትችላላችሁ። ስለዚህ ይህን የአጥቂ ትልቁን advantage ባለመስራት አታባክኑት። ስለዚህ አጥቂ የሚያስፈልገው አንደኛው speed ነው። ሁለተኛው ደግሞ finishing ነው። የተሰጠውን ኳስ የመጨረስ chance ኡ በጣም high ሊሆን ይገባል አጥቂ ሲባል። በተለይ ደግሞ quality የሚባሉ አጥቂዎች የሚያገኙትን ጥቂት እንኳን እድል ወደ ጎል የመቀየር chance ኣቸው በጣም high ነው። ምክንያቱም በውስጣቸው calmness እና confidence ከሱም አልፎ ደግሞ ability ስላላቸው፣ ማለት መረጋጋት፣ በራስ መተማመንና ችሎታው ስላላቸው ነው። አዎ ቅድም እንደነገርኳችሁ speed በጣም essential ነው ብያችኋለሁ አይደለም? ነገር ግን speed ኖሮክ ልክ እንደ እምባፔ አንድ ሁለት ሶስት ተጫዋቾችን አልፈህ ከሄድክ በኋላ ኳሱን መጨረስ ካልቻልክ ምን ዋጋ አለው? የመጨረስ ችሎታ ሲባል ዝም ብሎ መሮጥ ብቻ አይደለም። የመጨረስ ችሎታ ሲባል ገፍቶ ሁለት ተጫዋቾችን መጣል አይደለም። የመጨረስ ችሎታ ሲባል በምንም መንገድ ይሁን ያቺ ኳስ በረኛውን አልፋ መረብ ውስጥ መግባት እንዳለባት ማስተማመን ማለት ነው። ለምሳሌ የ finishing beast የሚባለው ክርስቲያኖ ሮናልዶ መመልከት ትችላላችሁ። በየትኛውም የአጥቂዎች ታሪክ እንደሱ የተሰጠውን ኳስ የመጨረስ chance ኡ በጣም high የሆነ ተጫዋች የለም። በሚያገኛት ጥቂት እንኳን chance ኦች ውስጥ ጎል ይዞ የሚወጣ ተጫዋች ነው። ለዛ ነው የጎል ቁጥሩ ይኸው ወደ 1000 ሊደርስ ጥቂት የቀረ። በአብዛኞቻችን finishing ሲባል ሁሉንም dominate አድርገን አልፈን ጥሰን አሳምነን ማስቆጠር ይመስላችኋል። Finishing ማለት በምንም ሁኔታ ይሁን በምንም መንገድ ያቺ የተሰጠችን ኳስ መረብ ውስጥ አሳርፋት። በቃ ያ ነው finishing። ስለዚህ ምንም ተጫዋችን ብታዩ አይ ይሄ finishing ስለማያምር በቃ ብዙም አይችልም finishing ላይ ብላችሁ አይደለም መደምደም ያለባችሁ። ስንት አስቆጥሯል የሚለውን እዩት። ከዚያ ያስቆጠረው ቁጥር ብዙ ከሆነ በጣም quality የሆነ ጨራሽ ነው ማለት ነው። ምክንያቱም ኳሷን መረብ ውስጥ ማሳረፍ ራሱ ትልቅ ትልቅ ቴክኒክ ይጠይቃል። ያን ቴክኒክ ይዘህ በምንም መንገድ ኳሷን አስቆጠር እንጂ ምርጥ finisher መባል አይቀርም። ስለዚህ የ finishing skill ህን ማዳበር ትፈልጋለህ፣ ነገር ግን የምትሰራውን የማታውቅ ከሆነ እዚሁ ዩቲዩብ ላይ የ finishing exercise ሰርቼልሃለሁ። ገብተህ ቪዲዮን እያየህ በግል ስትሰራ እነዚህን exercise ኦች በማካተት የ finishing skill ህን ማዳበር ትችላለህ። ሶስተኛው ደግሞ controlling ነው። Controlling ያለው አጥቂ ማለት በአጭሩ ለ midfielder ኦች ትልቅ እረፍት ነው። ምክንያቱም ከነሱ የሚደርሰውን ኳስ control እንደሚያደርጉ ሲያውቁ ሁሌም ለ pass ኣቸው confidence ይሰማቸዋል። በነዛ ተከላካዮች መካከል ሆነህ ኳስ control ማድረግ ማለት ትልቅ ችሎታ ይጠይቃል። የተሰጠህን ኳስ አንተ ጋር ማስቀረት ማለት የአጥቂ አንዱ ትልቁ ችሎታ ነው። ምክንያቱም ምንም ያክል ችሎታ ቢኖር ኳሱን control የማታረግ ከሆነ ስራው ልትሰሩ አትችልም። Controlling ሲባል አብሬ first touch ንም እያወራሁ ነው። ልክ የሆነ ሰሞን ታስታውሱ ከሆነ ራሽፎርድ first touch ኡ በጣም ምርጥ ነበር። ከፖግባ የሚሰጠውን ኳስ በ first touch የሚያስቀምጠው አቀማመጥ ለቀጣዩ ስራ ሁሌም ምርጥ እየሆነለት ስለሚመጣ ኳሱን ጨርሶ ነው የሚሄደው። ነገር ግን ይሄን skill ኡን ካጣ በኋላ ይኸው ራሽፎርድ ምን አይነት ተጫዋች እንደሆነ። አንድ አጥቂ በብዙ ሰዎችና በብዙ አሰልጣኞች ተወዳጅ ከሚያደርገው ነገሮች መካከል የመጀመሪያው የሚያስቀምጠው control እና first touch ኡ ብዙዎችን attract ያደርጋል።
አሁን ታስታውሱ ከሆነ ያኔ በ false nine ፌላኒ የዩናይትድ ተጫዋቹ ሲጫወት ለሱ የመጣው ኳስ control አያደርገውም ብሎ ማሰብ ዘበት ነው። ምን ያክል ውስጣችን confidence እንደሚሰማን ታስታውሳላችሁ አይደለም? ከውሃ ማታ የሚሰጠውን ኳስ በሙሉ control ያደርጋል። በአራት በአምስት ተጫዋቾች ተከቦ በመሃላቸው ኳሱን control አድርጎ ለራሱ ነው የሚያደርገው። ስለዚህ በውስጣችን የሚፈጥረውን ስሜት አያችሁት አይደለም? ስለዚህ ለሱ ኳስ pass ከተደረገለት በቃ ይሄ control አድርጎ ለራሱ እንደሚያደርገው ግልጽ ነው። አንተ አጥቂ እስከሆንክ ድረስ የሚሰጥህን ኳስ በአግባቡ control የማታረግ ከሆነ ኳሱን ለመጨረስ በጣም በጣም ብዙ ጊዜ ይፈጅብሃል። ተከላካዩም ሲጀመርም እኮ ጊዜ አይሰጥህም አይደለም? በ control ና በ first touch ኳሱን አመቻችተህ ቶሎ ከእግር ካላስወጣው ጊዜ የሚሰጥ ተከላካይ በዚህ ጊዜ ማግኘት ቀልድ ነው። Imagine አድርግ፣ አሪፍ counter attack እየሄዳችሁ ባለቀ ሰዓት የሚገርም pass ተደርጎልህ ለብቻ አግኝተህ ኳሱን control ሳታደርገው በረኛው ቢይዝብህ ምን ያክል ቡድንን እንደጣልክ አየህ። ስለዚህ አጥቂ ስትሆን በጣም በተደጋጋሚ የሚመጡብህ pass ኦች የአንተን የ controlling ችሎታ የሚጠይቁ ናቸው። ስለዚህ በግል የ controlling እና የ first touch ን exercise በደንብ መስራት አለብህ። ሁለቱንም የምሰራበት exercise ቪዲዮ ዩቲዩብ ላይ ለቅቄልሃለሁ፣ ለ first touch ም ለ controlling። ስለዚህ ገብተህ እነዚህን exercise ኦች በግል የምትሰራው training ላይ እያካተትክ እነዚህን basic የአጥቂ skill ኦችን ማዳበር ትችላለህ። ስለዚህ ሶስተኛው controlling፣ አራተኛውና የመጨረሻው strength ነው። በአንተ position በተቃራኒ ሆነው የሚጫወቱት ግዙፍ የሆኑ ተከላካዮች ናቸው። ማንም ቀላል የሆነ ጉልበት የሌላቸው ተከላካይን አያቆምልህም። ስለዚህ እነዚህን ተከላካይ የመጋፈጥ የመፎካከር አቅም ከሌለ ምንም ዋጋ የለም ማለት ነው። ምክንያቱም ኳሱን control ለማድረግ ራሱ በጣም ብዙዎችን መጋፋት አለብህ። የተሰጠህን pass እኮ ከተከላካይ ጋር ተጋፍተህ ማለፍ strength የሚጠይቅህ skill ነው። በአንድ ግፊ የምትወድቅ አይነት ተጫዋች ከሆንክ ግፊያ የሚኖርበት moment ላይ ተበልተሃል ማለት ነው። በምንም ተፈናፍኖ ወጥቶ እኮ አንድ ተጫዋች ጎል የሚያስቆጥረው ጥቂት እንኳን የሚፎካከር strength ሲኖረው ነው። ስለዚህ በአብዛኛው ጊዜ strength የሌለው አጥቂም ብዙ አትመለከቱ። እያወሩ ያለሁት ስለ winger ኦች አይደለም፣ እያወሩ ያለሁት ስለ ፊት አጥቂ። Strength የሌለው የፊት አጥቂ ማግኘት በጣም rare። ለምሳሌ ልክ እንደ ሃላንድን ተመልከቱ፣ ሉካኩን ተመልከቱ። ምን ያክል strength ኣቸውን በመጠቀም ጎል እንደሚያስቆጥሩ ተመልከቱ። ሃላንድ መጥቶ ተጋጭቶት የሚጎዳው የተጋጨው ተጫዋች ነው። ሃላንድ ለሁለት ለሶስት እየተጋፉት በመሃላቸው ግን አልፎ ጎሉን ያስቆጥራል። ሉካኩ ላይ ቢንጠለጠሉበት ራሱ የሚያስቆሙት አይነት ተጫዋች አይደለም። ምክንያቱም ያላቸው strength ምን ያክል ለአጨዋወታቸው advantage እንደሰጣቸው ነው የሚያሳየው። Strength የምታገኙት በምትሰሩት ስራ ብቻ አይደለም፣ በአበላላችሁ፣ በእረፍታችሁ ነው። ስለዚህ strength የምታገኙበት exercise ከፈለጋችሁ ዩቲዩብ ላይ ያለላችሁ፣ አበላላችሁ manage የምታደርጉበት exercise ከፈለጋችሁ ዩቲዩብ ላይ ያለላችሁ፣ በዛውም recovery ያችሁን ደግሞ manage የምታደርጉበት ቪዲዮ ከፈለጋችሁ እዚሁ ዩቲዩብ ላይ ሰርቼላችኋለሁ። ስለዚህ ገብታችሁ እነዚህ ሶስቱንም በማየት strength ኣችሁ ማዳበር ትችላላችሁ። ስለዚህ አራተኛውን የመጨረሻው strength ነው። እነዚህን አራት basic የአጥቂ skill ኦችን የቻለ ሰው በምንም አሰልጣኝ በምንም team ተፈላጊ ተጫዋች የሚሆን። Imagine አድርጉት። እነዚህን አራቱን ነገር የያዘ አጥቂ imagine አድርጉትና ያ ተጫዋች ያለው ክብርና position እናንተ መሳል ትችላላችሁ። እናንተ ብትሆኑስ ያ ተጫዋች? ብትሰሩ የማይመጣ ነገር ነው እንዲህ። ስለዚህ በፊት አጥቂ position እየተጫወታችሁ ከሆነ አሁን የነገርኳችሁ አራት tip ኦችን በ exercise ኣችሁ ላይ እያስገባችሁ እራሳችሁ መለወጥ ትችላላችሁ። ስለዚህ አጥቂ ቪዲዮ በዚህ እናብቃ። ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። የተጠቀማችሁት ነገር ካለ like፣ ለጓደኞቻችሁ share አድርጉ። Subscribe የምትል ቀይ ምልክት አለች፣ እሷን ነክታችሁ የደወል ምልክቷን ተጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።